السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ሁሉ አማን አልሐምዱሊላህ። እናንተ ጋር እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በሀይሚና በብሩኬ መጥቻለሁ ማለት ነው። ቪዲዮ like፣ share፣ subscribe ያደረጋችሁ ሀሳብ አስተያየታችሁን በ comment ጻፉልኝ ማለት ነው። ሁላችሁንም ከልብ አመሰግናለሁ ለምታበረታቱኝ ውድ ቤተሰቦቼ ክብር በሉልኝ። እና እንግዲህ ሀይሚዬ ይኸው ሆስፒታል ነው ያለችው ማለት ነው። በጣም የሚያሳዝን ሁኔታ ላይ ናት ማለት ነው ያለችው። በጣም ነው ልቤ ያዘነው፣ ከምር ነው የምላቸው። አንዳንድ ጊዜ ሴቶች ስንባል የውስጣችንን አውጥተን ለመናገር ስለሚያቅተን፣ የውስጣችንን አውጥተን መናገርም አቅሙም ስለማይኖረን ራሳችንን እየጎዳን ራሳችን ካልሆነ ቦታ እየወደቅን ነው የምንገኘው ማለት ነው። እና ወንድ ልጅ ደግሞ ዞሮ ዞሮ ጠንካራ ነው። ግን ሴት ልጅ በጣም ውስጧን አትናገርም። የውስጡ ያለውን ችግር የሚረዳት ሰው ከሌለ በጣም ከባድ ነው ማለት ነው። እና አንዳንድ ጊዜ ደግሞ ሀይሚዬ ያው እንግዲህ ብሩኬም ታውቃላችሁ፣ አሁን ላይ comment ኦች በጣም እያጨናነቁ ያሉት ምንድን ነው? ብሩኬ ተመለስ፣ ብሩኬ ከጎኗ ሁን፣ ብሩኬ ለምን ትርቃታለህ? እንደዚህ ጨካኝ ሆይ ተመለስ ተመለስ እያላችሁ ነው። እንግዲህ ብሩኬ ዱባይ ላይ ቁጭ ብሏል ማለት ነው። እንደዛም ሆኖ ግን እየተጨናነቀ ነው። እሱም ምንድነው ችግሩ? አሁን ብሩኬ ቢመለስም ሀይሚ ጋር ቁጭ ብለው የሚፈቱት ነገር ነው ወይ? ዋናው ነገር ምንድን ነው? ብሩኬ ተመልሶ ቢሄድ ሀይሚ በስነ ስርዓት እርጋ ብላ ያለውን ችግር ታስረዳዋለች ወይ ከሚለው ላይ ነው ችግሩ ማለት ነው። እና እሱ አሁን አይናቸውን ማየት አልፈልግም እያለች ነው። ብሩኬ ደግሞ ቢመለስ ቁጭ ብለው ችግሩን ይፈታሉ ወይ? ሀይሚ ደግሞ ቁጭ ብላ የሆነ አነጋግራ የማመን ችግር ትንሽ አለባት። ማስረዳት በቃ በነገር ነገሮችን እንትን ትላቸዋለች እና ቁጭ ብላ ቀስ ብላ አስረድታ እንደዚህ እንደዚህ ነው ሁለታቸው የሚፈቱት ነገር ነውና ብቻ እንግዲህ አላቅም፣ ከባድ ነው። አንዳንድ ጊዜ እውነተኛ ህይወታችሁንና prank ን ትንሽ እየለያያችሁ ቢሆን ደስ ይላል። እውነተኛ ህይወታችሁን prank ም ሁሉም ዝብርቅርቆ የወጣ ነው አሁን ያለንበት ጊዜ ማለት ነው። በጣም ነው የሚከብደው። እውነት ታመው እውነት እንኳን ችግር ደርሶባቸው ቢወርቁ ቢታመሙ ቢተኙ እውነት የሚል የለም። ለምንድነው? Prank ኡ ከእውነት እየገነነ ስለመጣ ማለት ነው። እና አንዳንድ ጊዜ ስንጎዳ እንኳን እንዲታዘንልን፣ አንድ ችግር ሲደርስብን እንዲታዘንልን prank ንም ትንሽ ቀለል ብናደርገው ጥሩ ነበር። ግን prank ኡን በዚህ ልክ እየገነነ ስለመጣ እያያችሁ ነው እንግዲህ አብርሽና ሩታ እንደዛ ሆኖ አሁን ላይ ቤት ያ ሁሉ ነገር ያ ሁሉ መከራ ሁሉ በልቶ አሁን ላይ ያው እንግዲህ ሰላም ሊፈጥሩ እየተስማሙ ነው። ለምንድነው? Prank ስለሆነ ማለት ነው። እና ሀይሚ ደግሞ ምስኪን ናት ከምር ብሩኬን በጣም ነው የምትወደው። ግን ደግሞ ገልጻ ሁሉን ነገር ለመናገር ደግሞ ሴት ልጅ ናት ታውቃላችሁ፣ ከባድ ነው። እና ፈጣሪ ያጣምራቸው ከምር የልባቸውን ፈጣሪ አይቶ ያገናኛቸው፣ የውስጣቸውንም ደግሞ ፈጣሪ ያረዳዳቸው ነው የሚባለው። እና ብሩኬ ያው እንግዲህ ያለ ሀይሚ በጣም ከባድ ነው። ዱባይ ላይም ቢመጣ እሷ ከጎኑ ሆና ቢሆንም ደስ የሚል life እንደሚያሳልፉ ጥሩ ነበረ። ግን ታውቁታላችሁ፣ እሷ ሆስፒታል እሱ ዱባይ መዝናናት ምንም የማይመጥን ነገር ነው guys። እና እንግዲህ ሀይሚዬ ቁጭ ብላ ለማስተማር ለማረዳዳት፣ ያኔ ወንድ ልጅ መቼም ታውቃላችሁ ሁሉን ነገር ብድ ብድ ካልን እነሱ ትንሽ ነው የሚበቃቸው። እና ቁጭ ብላ ያለውን ነገር እውነትም ሆነ ከተሳሳተችም ችግርም ሆነ የደበቀችውን ነገር ምንም ካሁን በፊት ያልገባኝ ነገር ካሁን በፊት የምንደባበቀው ነገር እንደሌለ በ interview በብዙ ቦታ interview ሲደረጉ ምንም እንኳን የሚደባበቁት ነገር እንደሌለ ምናምን ነው እየተናገሩ ያሉት። አሁን ላይ ደግሞ በቃ ሌላ ነገር እና prank ም ከሆነ ሀይሚዬ ቀለል ብታደርጊው prank ቢበቃችሁ በተለያዩ እናንተ ሲጀመር በአሪፍ idea ብትመጡ በጣም ያምርባችኋል። እንደ እስከዛሬው ደስ በሚሉ ጨዋታዎች፣ ደስ በሚሉ ፍቅር ፍቅር በሚያጫውታቸው ነገሮች ያው ታውቋችኋላችሁ ብትመጡልን ለእኛም ደስ ይለናል። እንደ አይነት ግን አንደኛ በቃ ጨጓራም በሽታ ነው የሚይዛችሁ። ከምር ጥሩ አይደለም። እንኳን እናንተ አይደለም እኛ ተመልካቾች አንቺ ባለቀሽ ሰዓት ስናለቅስ፣ ብሩኬ ባዘነ ሰዓት ስናዝን እኛም እየተጎዳን ነውና ለተመልካቾች ለ audience ኦች ክብር ክብር ይኖራችሁ ማለት ነው ስለምንወዳችሁ። ስለዚህ ሀይሚዬ ፈጣሪ ይማርሽ። እንግዲህ ፈጣሪ ጤናሽን ሰጥቶ ከተኛሽበት ቀጥ ያድርግሽ። ብሩኬም ደግሞ ተረድታ ከጎኗ የምትሆን ያድርግህ። የኛ ጀግና፣ ሁላችሁም ጀግኖቻችን ናችሁና ክብር ያላችሁ በሁሉም ነገር በጣም መልካሞች ለእኛ አርአያ ናችሁ ብሩኬና ሀይሚ። በነገራችን ላይ እንወዳችኋለን። ፈጣሪ ደግሞ ያገናኛችሁ እንላለን እና commentator ኡ።